ባሕረ ሐሳብ የዘመን ቆጠራ ቅርሳችን ከታሪክ ማስታወሻ ጋር በጌታቸው ኃይሌ። ምዕራፍ 1 መግቢያ። ዘመን በተለወጠ ቁጥር በኢትዮጵያውያን መሃል የሚነሳው ጥያቄ ለውጡ በእኛ በኢትዮጵያውያን ክርስቲያኖች በመስከረም 1 ቀን ወይም September 11 እና 12 ሲሆን በምዕራባውያን ክርስቲያኖች በ January 1 ቀን ወይም ጥር 9 እና 10 የሚሆነው ለምንድን ነው የሚለው ነው። የዘመን አቆጣጠር ልዩነት ያለው በእኛና በምዕራባውያን መካከል ብቻ አይደለም። እንዲያውም ከሌሎች ጋር ሲተያይ የእኛ ልዩነት ኢምንት ነው። ይህ የባህል ወይም የትውፊት ጉዳይ ስለሆነ ልዩ ልዩ ባህል ያላቸው ብዙዎች ሕዝቦች የየራሳቸው የዘመን አቆጣጠር መንገድ አላቸው። በመሰረቱ የባህል መለያየት ሊገርመን አይገባም። በእኛና በምዕራባውያን መካከል የዘመን ልዩነት መኖሩ የገረመን አቆጣጠሩን የመሰረትንበት የሁለታችንን ባህል ወይም ክርስትና አንድ ሆኖ ሳለ አቆጣጠራችን አንድ አለመሆኑ ነው። እኛ ዓመተ ምሕረት ስንል እነሱ ዓመተ እግዚኦ ወይም Anno Domini ይላሉ። ሚስጥሩ አንድ ነው። ዓመተ ምሕረት ኢየሱስ ክርስቶስ በመወለዱ ለሰው ልጅ ምሕረት የሆነበት ዘመን ወይም ኢየሱስ ክርስቶስ ከተወለደበት ጀምሮ ያለው ዘመን ማለት ነው። ዓመተ እግዚኦ ወይም AD የጌታችን ዘመን ወይም ኢየሱስ ክርስቶስ ከተወለደበት ጀምሮ ያለው ዘመን ማለት ነው። ታዲያ ሚስጥሩ እንዲህ አንድ ከሆነ ለምን የተለያየ መንገድ አለ? መልሱ ቀላል ነው። የዘመን አቆጣጠራችን የተመሰረተው በክርስትና ታሪክ ላይ ብቻ አይደለም። የዘመን ቆጠራ ዘዴ ታወቀውና ይሰራበት የነበረው ከዘመነ ክርስትና በፊት ነበር። ከምዕራባውያን ጋር የተለያየነው የክርስትናን የዘመን አቆጣጠር ተቀብለን ቀድሞ እንሰራበት ከነበረው ከጥንቱ የዘመን አቆጣጠር ጋር ስናያይዝ በተለያየ መንገድ ስለተጠቀምን ነው። መጀመሪያ በጠቅላላው ስለ ዘመን አቆጣጠር እንተርክና በኋላ የልዩነታችንን ጉዳይ እናመጣዋለን። የዘመን አቆጣጠርን ዘዴ በእኛ ሀገር ባሕረ ሐሳብ፣ የሐሳብ ወይም የሂሳብ ባህር ይሉታል። መርሃ እውርም ይባላል። የእውር መመሪያ፣ እውርን የሚመራ ማለት ነው። ለምን መርሃ እውር እንዳሉት አላውቅም። ዘዴውን እስከዚህ ድረስ አቃለነዋል ማለታቸው ይሆናል። አንዳንድ ቦታ ሐሳበ ብርሃን፣ መጽሐፈ ሐሳብ የሚል ስም እንደተሰጠው አይቻለሁ። ዘዴውን ለሁለተኛ ወይም ለሶስተኛ ጊዜ ያገኘውና እኛ ያስፋፋነው በ13ኛ ምዕት ዓመት የኖረው አቡ ሻክር የሚባል አንድ የግብፅ ዲያቆን በአረብኛ ካቀነባበረው ባሕረ ሐሳብ ስለሆነ ራሱን አቆጣጠሩንም አቡ ሻክር ወይም አቡ ሻህር እንለዋለን። ድርሰትን በደራሲው መጥራት አዲስ ነገር አይደለም። የባሕረ ሐሳብ መምህር የሚያስተምረን ዘመን አቆጣጠርን መጀመሪያ ሙሴ፣ በኋላ ሐዋርያት፣ ከነሱ ቀጥሎ በ240 ዓመተ ምህረት የእስክንድሪያው ሊቀ ጳጳሳት ቅዱስ ጴጥሮስ፣ በመጨረሻም አቡ ሻክር እንዳቀነባበሩት ነው። እኛ ኢትዮጵያውያን መቼ ወደኛ እንዳመጣ ነው በትክክል የሚታወቅ ነገር የለም። ግን መጀመሪያ ራሳችን የደረስንበት የዘመን አቆጣጠር ስርዓት እንደነበረን የሚያሳዩ አንዳንድ ምልክቶች አሉ። በዚያ ላይ የውጭውን ዕውቀት በተደጋጋሚ በተለያየ ዘመን እንዳመጣ ነው አያጠራጥርም። አንደኛ የስያሜ ጉዳይ አለ። በግዕዙ የባሕረ ሐሳብ መጽሐፍ ውስጥ እንደሚታየው ለአንዱ ነገር ወይም ሐሳብ ለራሱ ለትምህርቱ ሳይቀር ብዙ የተለያዩ ስሞች ተሰጥተውት ይገኛል። ይህ ከሆነ ምንጩ የተለያየ ለመሆኑ ክብደት ያለው ማስረጃ ነው። ሁለተኛ ዲያቆን አቡሻክር የኖረው በ13ኛው ምዕት ዓመት ውስጥ ሆኖ ሳለ አቡሻክር ብለን በስሙ በምንጠራው የግዕዝ መጽሐፍ ውስጥ ስለ ዘመን አቆጣጠር ችግር በ16ኛው ምዕት ዓመት የነበረው ክርክር ይገኝበታል። ዘመን እንዴት ለምንስ ይለካል? እስካሁን እንደምናውቀው ዘመን መጀመሪያም መጨረሻም የለውም። ታዲያ መጀመሪያና መጨረሻ የሌለውን ነገር መለካት ወይም መከንዳት እንዲሁም መቁጠር ይቻላልን? ከየት ጀምረን እንደምንስ አድርገን እንከንዳው? እንዴት እንቁጠረው? ዘመን ሳይቆጠር የነበሩ የመጀመሪያዎቹ ሰዎች ያጋጠማቸው ችግር ይህ ነበር። ሕዝቦች በየመሰላቸው በተለያየ መንገድ ሞክረውታል። የዘመን አቆጣጠር ባህል ወይም ትውፊት ነው የሚባለው ለዚህ ነው።
የሞከሩትም በሁለት መንገድ ነው። በሰው ሰራሽ ነገሮችና በተፈጥሮ ክስተቶች እየተመሩ። ዘመን መጀመሪያም መጨረሻም ባይኖረውም በዓለማችን ውስጥ ከተወሰነ ጊዜ በኋላ ተመልሰው የሚመጡና የተወሰነ ጊዜ ቆይተው የሚሄዱ ነገሮች ወይም የተፈጥሮ ክስተቶች አሉ። መሬት ሲለካ ወንዞች፣ ተራሮች፣ የድምር ምልክቶች እንደሚደረጉ እነዚህም የተፈጥሮ ክስተቶች ዘመን ሲለካ የመነሻና የመድረሻ ምልክቶች ሊሆኑ ይችላሉ። እንዲያውም ዘመንን መለካትና መቁጠር ካስፈለገበት ምክንያቶች አንዱ የእነዚህ ክስተቶች እየተመላለሱ መምጣት ነው። ምክንያቱም ክስተቶቹ ምልክት ከመሆናቸው በላይ እየተመላለሱ እየመጡ ሕይወታችንን ይነኩብናል። ምልልሳቸው ከቁጥጥራችን ውጪ ስለሆነ ተመልሰው የሚመጡበትን ጊዜ ማወቅና ሲመጡ እየጠበቁ መታዘዝ ወይም ተጽዕኗቸውን ለማምለጥ ዘዴ መፈለግ አለብን። ሕይወታችንን የምንመራው እነሱ በሚያዙን መሰረት ነው። ሙሉ ነፃነት የለንም። ለምሳሌ በተወሰነ ጊዜ ቀኑ ይጀምራል። ይህ አንድ ክስተት ነው። ቀን ጀመረ ብለን ለስራ እንጣደፋለን። በተወሰነ ጊዜ ቀኑ ያልቃል ማለት የተወሰነ ጊዜ ቆይቶ ይሄዳል። ይህም አንድ ሌላ ክስተት ነው። ስራ እንድናቆም የቀኑ ማለቅ ያስገድደናል። እንደ ኢያሱ ፀሐይን አቁመን ቀኑን የማስረዘም አቅም የለንም። በተወሰነ ጊዜ ለተወሰነ ጊዜ አየሩ ይሞቃል። ሌላ ክስተት። እርሻ ለማረስ ወይም ሰብል ለመሰብሰብ እንጣደፋለን። በተወሰነ ጊዜ አየሩ ይቀዘቅዛል፣ ዝናብም ይዘንባል። አየሩ የሚቀዘቅዘው ዝናብ የሚዘንበው መች እንደሆነ አስቀድመን ማወቅ አለብን። እንደ ነቢዩ ኤልያስ፣ እንደ ደብረ ቢዘኑ አቡነ ዮሐንስ ሰማይን መለጎምና መክፈት አንችልም። ቀዝቃዛውን ዘመን በሕይወትና በጤና ለማለፍ በዝናቡ ለመጠቀም ብዙ ዝግጅት ያስፈልገናል። አለዚያ በብርድም ሆነ በእህል እጦት እናልቃለን። ተዝናንተን ቁጭ ብለን ሁለተኛውን ዙር መጠበቅ አንችልም። አቅሙ የለንም። መስከረም ጠብቶ ይላል ወታደር፣ 9 ወር በጋ የት ሄዶ ነበር የሚለው ይተርትብናል። እነዚህ በዓለማችን ውስጥ ያሉት ተመላላሽ ክስተቶች ጌቶቻችን ወይም ተጽዕኖ የሚያመጡብን ከሆኑ እንድንታዘዛቸው ወይም እንድንቋቋማቸው እነማን እንደሆኑ በዝርዝር ማወቅ ግዴታችን ነው። ተመላላሾቹ ክስተቶች ወይም የተፈጥሮ ምልክቶች በመከሰት ላይ የሚፈጁት ዘመን ወይም ጊዜ በግዕዝ ቋንቋ አውድ ይባላል። አውድ ማለት ዙሪያ፣ ክብ፣ እንደ ቀለበት ዞሮ የሚገጥም ጊዜ ወይም ሳይክል ማለት ነው። በአማርኛውም አውድማ ወይም ውድማ ማለት የመጣው ከዚህ የግዕዝ ቃል ነው። ውድማው አውድማ የተባለው መደብ በሚመስለው ክብ ቦታ ላይ ከብቶች አሂዶ የሚያሄዱት ተመላልሰው ለሚዞሩበት ነው። ታቦት ሲነግስ ካህናቱ ታቦቱን ተሸክመው ሕዝበ ክርስቲያኑ ወንዱ በዝማሬ ሴቱ በእልልታ እያጀበ ቤተ ክርስቲያኑን ይዞራሉ። ይህ ሥርዓት ዑደት ይባላል። ዞሮ መምጣት ማለት ነው። አውዶች ወይም አውድ ይመላለሳሉ፣ ዞሮ ይገጥማሉ ማለት ነው። ከዘመን ቆጠራ ጥቅም ዋናው ታሪክን ለመመዝገብ ስለሆነ አባቶቻችን የውጭ ታሪክ ጸሐፊዎችን በተለይም በ13ኛው ምዕተ ዓመት የኖሩትን አቡ ሻክርንና ጊዮርጊስ ወልደ አሚድን ወይም ጀርጂስ አብን አልአሚድን አርያ በማድረግ የዓለምንና የኢትዮጵያን ነገስታት አርያ በማድረግ የዓለምንና የኢትዮጵያን ነገስታት ታሪክ በባሕረ ሐሳብ መጽሐፍታቸው ይመዘግባሉ። የእኔ ድርሰት ያንን በሞላ እንዳለ አያንጸባርቅም። ግን በአጋጣሚው በመጠቀም ወይም ወዲያውም ባህሉን ማክበር ይሆናል በማስታወሻ ሊያዙ የሚገባቸውን ድርጊቶች። ሁለተኛ፣ የባሕረ ሐሳብ ሊቃውንት የዘመን መለዋወጥ ከከዋክብት ወይም በተለይም ከፕላኔቶቹ ሂደት ጋር የተያያዘ መሆኑን እንደደረሱበት ግልጽ ነው። ግን ምሁራኑ ከዚህ አልፈው በተፈጥሮ ክስተቶቹ ሁሉ አንዳንድ ኮከብ እያሰለጠኑባቸው ነፋስን፣ ድርቅን፣ ቸነፈርን የሚያመጡ ከዋክብት መሆናቸውን ያመለክታሉ። የእኔ ድርሰት በዚህ ረገድ ለምሳሌ ያህል አንዳንድ ነገሮችን ያነሳል እንጂ መላውን የስነ ከዋክብት ዕውቀት አልያዘም። ሶስተኛ፣ ዓለም የምታልፍበት ዘመን በቅዱሳት መጽሐፍ ውስጥ በምልክት የተጻፈ መሆኑን ብዙ ሰዎች ስለሚያምኑበት የባሕረ ሐሳብ ትምህርት ያካበቱ ሊቃውንት ምልክቱን ተርጉመው ምስጢሩን ፈትነው ያንን ዘመን ለማወቅ ብዙ ጥረዋል።
ታሪካችንን ስናነብ ዘመኑን አውቀነው ያሉም እንደነበሩ እንረዳለን። ከነዚህ ውስጥ አንዱ ንጉሥ ዘርዓ ያዕቆብና በአካባቢው የሰበሰባቸው ካህናትና ደብተራዎች ነበሩ። ንጉሡ ከአንድ ቦታ ላይ ከዚህ በታች ያለውን ማስታወሻ ትቶልናል። ከገብረ መስቀል የግዛት ዘመን መጀመሪያ አንስቶ 13ኛው አውደ ቀመር እስኪያልቅ ድረስ ያለው ጊዜ 532 ዓመት ነው። ከዚያ ሰባተኛው ሺህ ሲያልቅ የሚቀረው 84 ዓመት ነው። ሲደመር 7000 ዓመት ይሆናል። ከቀደሙት አባቶቻችን የተማርነው ይህንን ነው። እስከዚያ በኋላ የሚሆነውን እግዚአብሔር ያውቃል። ምስጋና ለዘላለም ለሱ ይሁን፣ አሜን። በሌላ ቦታ ደግሞ ንጉሡ እንዲህ ይላል። የ13ቱ አውደ ቀመሮች መጨረሻ በ6916 ዓመተ ዓለም ይሆናል። የእግዚአብሔር የዕለቶቹ ሱባኤ ማለት 7000 ዓመታቶች ሊያልቁ 84 ዓመት ይቀራል። ምክንያቱም እግዚአብሔር ለሰው ልጅ በምድር ላይ እንዲሰለጥንበት የሰጠው 7 ዘመን ወይም ዕለት ነውና። ምክንያቱም 1000 ዓመት በእግዚአብሔር ዘንድ አንዲት ቀን ነች። በዚህ ምክንያት አዳምን ከዛፏ የበላህላት ዕለት ሞትን ትሞታለህ ብሎት ነበር። የእግዚአብሔርን ትእዛዝ በጣሰ ጊዜ የሞት ስልጣን የ930 ዓመት ሲሆነው ደረሰበት። 1000 ዓመት በአንተ ፊት ትናንት እንዳለፈች ዕለት ነው የሚል እንደተጻፈው ከእግዚአብሔር አንድ ዕለት ላይ 70 ዓመት ጎድሎታል። እንግዲህ አንዱ የተጠረጠረው የምጽአት ዘመን በየባሕረ ሐሳብ መጽሐፍቶች ጎልቶ የሚታየው ስምንተኛው ሺህ ነበር። ዓለም የተፈጠረው ከክርስቶስ ልደት በፊት በ5500 ዓመት ነው ተብሎ ስለሚታመን ስምንተኛው ሺህ የጀመረው ሰባተኛው ሺህ በጳጉሜን 6 ቀን 1500 ዓመተ ምህረት አልቆ መስከረም 1 ቀን 1501 ዓመተ ምህረት ወይም መስከረም 1 ቀን 7001 ዓመተ ዓለም ሲጀምር ነበር። አጼ ዘርዓ ያዕቆብ በጳጉሜን 3 ቀን 1460 ዓመተ ምህረት ወይም 1960 ዓመተ ዓለም ስለሞተ የፈራው አልደረሰበትም። በ1500 ዓመተ ምህረት በጳጉሜን ወር ሕዝበ ክርስቲያኑ የነበረበትን ፍርሃት ያነበበው ሰው በዚያን ዘመን ስላልተወለደ ወይም ቀደም ብሎ ስለሞተ አምላኩን ያመሰግናል። በሕይወት የነበሩት ሁሉ በአንድ ጊዜ አለቅን ያሉ ይመስላል። በዚያን ዘመን ኢትዮጵያን ይገዛ የነበረው ንጉሥ አጼ ናዖድ በክረምት ወራት ወደ ዘመቻ ሲሄድ አንኮበር አጠገብ አይራራ የምትባል ወንዝ ሞልታ ነሐሴ 7 ቀን 1500 ዓመተ ምህረት ውሃው ስለወሰደው አምላክ ስምንተኛውን ሺህ ወይም 1501ን እንዳያይ መማሩ ነው ተብሎ ተጽፎለታል። ስምንተኛውን ሺህ በድፍኑ ይፈሩታል እንጂ ሲገባ ምን እንደሚሆን ለሊቃውንቱም ቢሆን በትክክል ግልጽ አልሆነላቸውም። ዘርዓ ያዕቆብም ከዚያ በኋላ የሚሆነውን እግዚአብሔር ያውቃል እንዳለ አይተናል። ግን እሱም ሆነ ሌሎች በዚህ አላቆሙም። አንዳንዶቹ ክርስቶስ ወይም እውነተኛው መሲህ ሁለተኛ መጥቶ ከሐዋርያኑ ወይም ከጻድቃኑ ጋር 1000 ዓመት ይነግሳል ሲሉ፣ ሌሎች ደግሞ መጀመሪያ ሐሳዊ መሲህ ወይም ውሸተኛው መሲህ ይገንና 1000 ዓመት ይነግሳል ይላሉ። ስምንተኛው ሺህ የክርስቶስና የሐዋርያኑ የግዛት ዘመን ይሆናል የሚሉ ዘመኑን መሳህ ደብረ ጽዮን በጽዮን ተራራ ላይ የሲሳይ ዘመን ይሉታል። ኢትዮጵያ ውስጥ የተደረሱት ፍካሬ ኢየሱስ፣ ራእየ ባርኮና ትንቢተ ዕዝራ በዚሁ ሐሳብ ላይ የተመሰረቱ ናቸው። መነሻቸው ወይም የጥንቱ ከላይ ስሙን የጠቀስኩት ጊዮርጊስ ወልደ አሚድ ወይም ጂርጂስ ኢብን አልአሚድ የሚባለው ክርስቲያን ግብፃዊ የደረሰው የታሪክ መጽሐፍ የዮሐንስ ራእይ በተለይ ምዕራፍ 14፣ ተአምረ ኢየሱስና መጽሐፈ ኪዳን ናቸው። ግን ጊዮርጊስ ወልደ አሚድ የጻፈውን በጥሞና ለተመለከተው እንዲህ እንዳላለ ይጠራጠራል። እሱ ያለው እንደዚህ ነው። ሕግ አውጪዎች የሃይማኖት አስተማሪዎች ማለት ነው። የዓመቶች ቁጥር ከመጀመሪያው እስከ መጨረሻው 7000 ዓመት ነው ይላሉ። ግን ከመጽሐፎቻቸው መካከል የትኛውም ይህንን ነገር አያመለክትም። አጼ ዘርዓ ያዕቆብ ይህንን ዮምሳህ በደብረ ጽዮን ትርጉም እንደ ትልቅ ሃይማኖት ቆጥሮት የተለየ አስተያየት የሚሰጠውን ሁሉ በንጉሳዊ ስልጣን ይገስጸው ነበር። ስምንተኛው ሺህ ጊዜውን ጠብቆ ገባ ምንም የተለየ አዲስ ነገር ሳይከሰት ሕይወት ቀጠለች። የሰው አእምሮ ግን የሚስጥር ተገዢ በመሆኑ አስተያየቱን አልለወጠም። ረሃብ፣ ተስቦ፣ ጦርነት፣ ሽብር በተነሳ ቁጥር መሬት በተንቀጠቀጠ፣ የፀሐይን ብርሃን የጨረቃ ጥላ፣ የጨረቃን ብርሃን የምድር ጥላ በጋረደብን ቁጥር እነዚህ የተፈጥሮ መቅሰፍቶችና አስፈሪ የሰማይ ምልክቶች በሌላው ሺህ ዘመን ያልደረሱ ይመስል በስምንተኛው ሺህ ይደርሳል የተባለው ነው የሚል ትርጓሜ የሚሰጡ ጥቂቶች አይደሉም። በሕዝቡም ዘንድ ወይ ስምንተኛው ሺህ ሲባል እንሰማለን። ግን እነዚህ የሰማይ ምልክቶች የዓለም ፍጻሜ ነጋሪት ባይሆኑም ገዢዎቻችንን በማስደንገጥ ያውቁ አጥፊ ፍርዳቸውን እንዲለውጡ ያደረጉበት ጊዜ ነበር። የሚስጥር ተገዢነቱ ይቀጥላል። ከአባቴ መጽሐፍት አንዱ እስከ 1950 ዓ.ም ድረስ ባሉት ዓመታት ውስጥ የበዓላቱንና የአጽዋማቱን ዕለታት እንደሚያሳይ አስታውሳለሁ። አባቴ እንደነገረኝ እስከ 1950 ዓ.ም ባለው ዘመን ውስጥ የበዓላቱንና የአጽዋማቱን ዕለታት ያወጣልን መንፈስ ቅዱስ ገልጾለት የእስክንድሪያው ሊቀ ጳጳሳት ቅዱስ ጴጥሮስ ነው። የባሕረ ሐሳብ ምንጮች እንደሚሉት ጴጥሮስ በዓላቱን ያወጣው እሱ ሊቀ ጳጳሳት ከሆነበት ከ26ኛው ዓመት ማለትም ከ240 ዓመተ ምህረት ጀምሮ ነው። ታዲያ 1950 ዓመተ ምህረት ላይ ሲደርስ ያቆመው ለምንድን ነው ብዬ አባቴን ብጠይቀው ያገኘሁት መልስ መንፈስ ቅዱስ ከዚያ ማለፍ አያስፈልግም ብሎታል የሚል ነበር። ካገኘሁት መልስ የተረዳሁት 1950 ዓመተ ምህረት የዓለም ማለቂያ ወይም ምጽአት መሆኑን ነበር። አሁን ሳስታውሰው በ1950 ዓመተ ምህረት ለምን እንዳልፈራው አላውቅም። ምናልባት በዚያን ጊዜ አገር ውስጥ ስላልነበርኩ ዘመኑ ልብ ሳልለው አልፎ ይሆናል። የምዕራባውያን 2000 ዓመተ ጊዜው ሲገባ ስንት ሰው እንደተርበደበደ ሰምተናል። ግን አሁንም ምንም አንዳችም የተለመደ ልዩ ክስተት አልታየም። ይህም ሆኖ ሚስጥሩ ይቀጥላል። የባሕረ ሐሳብ መጽሐፍት የሚጀምሩት በእግዚአብሔር እርዳታ የዓለምን ፍጥረት የባሕረ ሐሳብን አርዕስት ትችት እስከ ዓለም መጨረሻ ድረስ እናቀርባለን ብለው ነው። የኔም ድርሰት በረድኤተ እግዚአብሔር የተዘጋጀው አበው በዓላቱ የሚውሉበትን አጽዋማቱ የሚጀምሩበትን ዕለት ሲያወጡ የሚጠቀሙበትን ዘዴ ለመጠቆም ቢሆንም ምጽአት ወይም የዓለም መጨረሻ የሚሆንበትን ጊዜ ለማወቅ እንዴት እንደሚጠቀሙም ያሳያል። ቀጣዩን ክፍል በሌላ ቀን ይዤላችሁ ቀርባለሁ። ስለተከታተላችሁ እናመሰግናለን።